አያታችን፣ ጸሐፊው በኃይሉ ገብረ እግዚአብሔር ነው። ወደ አራት የምንደርስ ወንድማማቾች በአንድ ቤት ውስጥ አለን። ያደግነው በአያታችን ቁጥጥር ስር ነው። ወደ አያታችን የልጅ አስተዳደግ ብልሃት ስንመጣ ምክር ከፍተኛ ስፍራ ይሰጠዋል። ሁላችንም ያደግነው የአያታችንን ምክር በማዳመጥ ነው። የሚገርመው ነገር ምክሮቹ ሁሉ በተረት መልክ ተሰናድተው መቅረባቸው ነው። ተረቶቹ ይሁን ተብለው በወግ በማዕረግ የሚነገሩ አይደሉም። ጎሽ ልጆች እስኪ አንዴ ሰብሰብ በሉ ተብለን በምሽት እሳት ዳር ቁጭ ብለን ዳቦ ወይም ቆሎ ተሰጥቶን በጥሩ ተረት በመስማት ሞራል አያታችንን ከበን ተረት የሰማንበት ጊዜ ቢኖር እጅግ በጣም ጥቂት ነው። እረ እንደውም እንደዚህ አይነት ጊዜ አላሳለፍንም ማለቱ ይቀላል። ዋናው የእኛ ድርሻ መመከር ነውና በተገኘንበት ቦታ ሁሉ ምክር አዘሉ ተረት አይቀርልንም። እንደ ልጅነታችን በተረት መዝናናት፣ በተረት መሳቅ፣ መጫወት ዘወትር የምንመኘው እንጂ የምናገኘው አይደለም። በቃ የእኛ ድርሻ መመከር ብቻ ነው። ተረት አድምጡ ተብለን የሚነገሩን ተረቶች አብዛኛዎቹ በራሱ በአያታችን የተፈጠሩ ናቸው። የሚያሳዝነው ነገር የሚነገረን ተረት እንዳጋጣሚው ይደጋገማል። እስኪ ደክመን እስኪ ሰለቸን ድረስ ትናንት የተነገረንን ዛሬ፣ ቅድም የተነገረንን አሁን። አያቴ እንዲህ ይህን ተረት እኮ ትናንት ነግረህናል ምናምን ብሎ መቃወም ፍጹም ክልክል ነው። የእኛ ሚና ተረቱ ቀኑን ሙሉ ሲነገር ቢውል ማዳመጥ ብቻ ነው። ከአያቴ ተረቶች ውስጥ አስቂኝ ነገሩ ተረት ለመንገር መነሻ የሚያደርጋቸው ጉዳዮች ናቸው። ለምሳሌ ሁላችንም ታናሽ ትንሽ መንቀልቀል ቢጤ ያበዛል። በዚህ በታናሻችን ባህሪ ሳቢያ ያልተነገረን ተረት የለም። ተረት ተረት የላም በረት እንላለን በግዳችንን። አንድ እንደዚህ እንደ ትንሹ ወንድማችሁ መፍጠን መንቀልቀል የሚወድ ልጅ ነበረ። እሺ፣ ተረቱ ይቀጥላል። ሁላችንም ከትምህርት ቤት መጥተን ገና እቤት መግባታችን ነው። ይሄው ትንሹ ወንድማችን ምሳውን ቶሎ በልቶ ወደ ጨዋታው ለመሄድ ፈጠን ፈጠን ሲል ቤት ውስጥ አደናቅፎት ወደቀ። አይ ጉድ! ሰማችሁ ልጆች አለ አያታችን ያ የተለመደ ተረቱን ሊነግረን ፈልጎ። ልክ እንደዚህ ወንድማችሁ መንቀሽቀሽ የምትወድ አንዲት ጦጣ ነበረች። እግዚአብሔር ያሳያችሁ፣ ገና ከትምህርት ቤት እኮ መግባታችን ነው፣ ደክሞናል። በዚያ ላይ ምሳ አልበላንም። ሁላችንም በቃ ማኩተምተም ጀመረን። አያታችን ግን ይሄ ሁሉ የሚያሳስበው አልነበረምና ቀጠለ ተረቱን። ወዲያው ትንሽ ቆይተን ደግሞ ምሳችንን እየበላን ሳለ በአጋጣሚ እኔ ትን አለኝ። የት ለመድረስ ነው? ቀስ ብለህ አትበላም? በልታችሁ ስትጨርሱ ሁላችሁም ወደ እኔ እንድትመጡ አንድ ተረት አለኝ አለ አያታችን። በእኔ ትንታ ሰበብ የሚነግረንን ተረት ቀደም ብሎ እያሰበ። ምሳ በልተን ሁላችንም ወደ የጨዋታችን ለመሄድ ቸኩለን ነበርና ልናለቅስ ምንም አልቀረንም። ለቅሷችን ለአያታችን ሌላ ተረት መፍጠሪያ ካልሆነ በቀር ምንም ትርጉም የለውም ነበር። ድንገት ይህን ተረት እኮ ትናንት ወይም ከትናንት ወዲያ ወይም ደግሞ ጠዋት ሌላኛው ወንድሜ ትን ሲለው የሰማነው ሊሆን ሁሉ ይችላል። እናታችን የእኛ ችግር በጣም ቢገባትም ልትረዳን ግን ምንም አትችልም። ራሷ ተረት መፍጠሪያ በመሆን ሌላ ድካም በእኛ ላይ ከመፍጠር በስተቀር። ምንድነው ነጋ ጠባ ተረት፣ ልጆቹ ይረፉበት እንጂ ያለች እንደሆነ ይኸውላችሁ ልጆች፣ አንድ ልጆቿን በምክርና በተግሳጽ ማሳደግ የማትችል እንደናንተ አይነት እናት ነበረች ብሎ ይጀምራል። እኛም ያው እንደተለመደው በአንድ ድምፅ እሺ ብለን ማዳመጥ ብቻ፣ ሌላ ምን ማድረግ እንችላለን? ምሳ እኔና ወንድሜ ስንበላ የልጅ ባህሪ ሆኖ እየተሻማን ከበላን ምንድነው ሽሚያ እናንተ ብሎ ይጀምራል። ተረት የመንገሪያውን መንደርደሪያ ሲፈልግ ስርዓት ይዘን እንበላለን አያታችን እባክህን ብለን ቃል ብንገባ ብንማጸነው ተረቱ አይቀርልንም። ልክ እንደናንተ የማይተሳሰቡ እየተሻሙ የሚበሉ ሁለት ወንድማማቾች ጅቦች ነበሩ ብሎ ተረት ይጀምራል። እንደፈረደብን እሺ ብለን መስማት ብቻ። ቀልባችንን ሰብሰብ አድርገን እሱን እሱን እያየን ከልብ ሆኖ እንደሚሰማ ሰው ራሳችንን እየነቀነቅን በየንግግሩ መሃል እሺ ካላልን አያታችን የምናዳምጠው አይመስለውም። እናንተ ወዴት ሄዳችሁ ስሙ እንጂ ይለናል በየተረቱ መሃል። ተረት እየተነገረ ባለበት ሰዓት እንደ ማዛጋት ካልንማ ውይ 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 አለቀልን። ምን ሆነ ነው አንተ የምታዛጋው? የትኛውን ስራ ሰርተህ ነው እንዲህ የደከምህ? ምክር ስማ ስትባልም አለህ ነገር ና ወዲህ ና ና አሁን ቁጭ በል ብሎ ተረቱን አቋርጦ ሊቆነጥጠን ሁሉ ይችላል። ትምህርት ቤት ክፍል ውስጥ ቁጭ ብለን መምህሮቻችን ተረት ተረት እንንገራችሁ ወይም ተናገሩ ሲሉን ሁሌ ትዝ የሚለን አያታችን ነው። በማያልቀውና ዘወትር በሚፈጠረው ተደጋጋሚና አሰልቺ በሆነው ተረት የደከመን ስለሆነ የፈለገው ተረት ቢነገር ያልሰማነውም ቢሆን ልክ እንደ አብዛኞቹ ልጆች በመመሰጥና በጉጉት አናዳምጥም። እንደውም ጓደኞቻችን ተረት ለመስማት ሲጓጉ በጣም ይገርመናል። ይሄ ሁሉ የአያታችን ተጽዕኖ መሆኑን ልብ በሉልኝ። ከላይ እንደገለጽኩት አንዳንድ ጊዜ አያታችን በተረት ስም የሚነግረን ታሪክ እኛው የሰራነው ሆኖ ሳይሻሻል እንዲስብ ተደርጎ ሳይበጅ በእንስሳት ስም ተቀይሮ ይነገረናል። በጣም መስማት የሚደክመን ይሄኔ ነው። ለምሳሌ አሁን እኔ ትምህርት ቤት ደብተር ወይም እርሳስ ጥዬ ቤት ከገባሁ ተረቱ ቀንም ሆነ ማታ እንደዚህ ይነገረናል። በሉ ኑ ወዲህ። እሺ። ሳንወድ በግድ ሰብሰብ ብለን ሄደን አጠገቡ እንቀመጣለን። ትዕዛዝ ነው። ተረት ተረት የላም በረት። አንዲት እንደዚህ ወንድማችሁ እንድትማር ተማሪ ቤት የተላከች ጦጣ ነበረች። እሺ። ተረቱ ይቀጥላል። በጣም ያበሳጨ ነገር የጠፋብኝን ዕቃ እንዴት እንደጣልኩት ከጠየቀኝ በኋላ እሱን እንኳን ሳይቀር መተረኩ ነው። ጦጢቶዬ በወላጆቿ ትከሻ ትበላለች፣ ትጠጣለች። እርሷ ግድ የላትም። ለምን ተማሪ ቤት እንደምትላክም አይገባትም። አጅሪት ተማሪ ቤት ሄዳ ኳሷን ስታቦል ደብተሯን ሜዳ ላይ በትናው እርፍ እያለ ይቀጥላል ተረቱ። ታዲያ ይሄ እንዴት አይሰለችም ጎበዝ? ውይ! አያታችን ልጆች የጦጣ ተረት መስማት ይወዳሉ ሲባል ሰምቷል። ስለዚህ በእኛ ላይ ያየውን ጉድለት በአብዛኛው በተረት መልክ እያቀናበረ የሚያቀርብልን እንደተለመደው በጦጣ ታሪክ ነው። አንድ ከሁሉም የበለጠ በየጊዜው እየደጋገመ የሚነግረን ተረት አለ። ተረቱ የሚነገረን እርስ በርስ ስንጣላ ነው። መቼም ልጆች ነንና በተለያዩ የልጅ ምክንያቶች እርስ በርስ መጋጨታችን አይቀርም። በቃቃ ጨዋታ ላይ ሁሉ ሊሆን ይችላል። ስንጣላ አያታችን ካየን ኑ ኑ ኑ ኑ ኑ ወዲህ ና ይለንና ተረቱን ይለጥቃል። ታዲያ እኛ ተረቱን ደጋግመን ከመስማታችን የተነሳ እንዴት እንደሰለቸነው አትጠይቁን። ስለዚህ ስንጣላ ወይም ስንጨቃጨቅ አያታችን እንዳያየን በተቻለን መጠን ጥንቃቄ እናደርጋለን። አስተውሉ፣ ዱላ ፈርተን ሳይሆን አሰልቺውን ተረት ፈርተን። እንደ ማንኛውም ልጅ በቁንጥጫና በሌላ ቅጣት ብንታለፍማ በየትኛው እድላችን? ለምሳሌ ይሄ መጫወቻ እኮ ቀይኔ ነው እንዴ አንተ አይደለም በሚል አተካሮ ከአንዱ ወንድሜ ጋር ተጣላን እንበል። አያታችን አየን አይደል? አለቀ። በሉ ኑ ወዲህ ኑ ኑ ኑ፣ ልጅ መምከር እንጂ ዱላ ምን ያደርጋል ይልና ከዛ ተረት ተረት ይላል። የላም በረት እንላለን እንደፈረደብን። አንድ ልክ እንደናንተ የማይስማሙ ዘወትር የሚጣሉ፣ የሚናከሱ፣ የሚባሉ፣ የሚላቀሱ ወንድማማቾች ነበሩ። እሺ፣ ተረቱ ይቀጥላል። አንድ ቀን አያቴ ሽሮ ፍርፍር በልቶ መሰለኝ አገጩ ላይ ካለው ጢሙ ላይ ፍርፍሮቹ እንደ ጤዛ ሰፈው ተቀምጠዋል። አይቼ ማለፍ ስላቃተኝ ኧረ አያቴ ጢምህ ፍርፍር ብቻ ሆኗል አልኩት። ከዚያ ይቅርታ አድርጉልኝና ብትሰለቹም ባትሰለቹም ሰማችሁም አልሰማችሁም ተረቱን በአያቴ አተራረክ ስልት እቀጥለዋለሁ። እኛ ስንት የሰልችቶናል። ከዚያ ቁጭ በል ና ና ና ቁጭ በል ና ተሰብሰቡና ኑ ኑ ኑ ኑ ና ቁጭ አለን። ተረት ተረት የላም በረት። ልክ እንደ ወንድማችሁ ቀልቃላ ያየውን የማያልፍ ችኩል ዘባራቂ ጸጉር አስተካካይ ነበረ። እሺ። ከዚያ አንድ ቀን በሀገሪቱ የተከበረው ንጉሥ ጸጉሩን እንደ ተራ መናኛ ሰው ከተራ ጸጉር ቤት መስተካከል አምሮት ይሄ ቀልቃላ ልጅ ወዳለበት ጸጉር ቤት መጣ። እሺ። ንጉሱ ከእስከዛሬዎቹ ንጉሶች የተለየ ነው። ፊቱ ጸጥታ የሰፈነበት ይሁን እንጂ ፍጹም ንዴተኛና ግንፍልተኛ ነበር። ከሰውም የሚለየው በጆሮ ነበር። ጆሮው የሰው ሳይሆን የፍየል ነው። እሺ። ከዚያ እየተስተካከለ ያለ በመሃል በጆሮዬ አካባቢ ምን የተለየ ነገር አየህ ብሎ ንጉሱ ጸጉር አስተካካዩን ጠየቀው። እሺ። ይሄ እንደ ወንድማችሁ ቀልቃላው ጸጉር አስተካካይ እንኳንስ ተጠይቆ እንዲሁም ቱልቱላ ነው። እኔ እኮ በጣም ገርሞኝ እያሰብኩት ልንገራቸው አልንገራቸው እያልኩ ሳመነታን የጠየቁኝ ጆሮ የፍየል ነው አላቸው። እሺ። ንጉሱ ይህንን ንግግሩን በልቦናቸው አኑረው ገጣባ ሆነው መሄድ የለባቸውምና እስኪጨርስ ጠብቀው ብታይስ አይተህ ዝም ይባላል እንጂ ንጉስን መዳፈር አግባብ ነው ብለው ባሽከራቸው በኩል አንገቱን አስቆረጡት። እሺ አያችሁ፣ የንጉስን ነውር ታይቶ ዝም ነው የሚባለው። የንጉስ ጆሮ የፍየል እንኳን ቢሆን የሰው ነው ነው የሚባለው። ዝም ስትል ለሹመት ባትበቃ እንኳን ለሞት አትበቃም። አንተ ቀልቃላ ግን ዛሬ የአያትህን የጢም ላይ ፍርፍር አይተህ ማለፍ ካልቻልክ ነገ የንጉሱን ታልፋለህ የሚል ግምት የለኝም። አመል ከቤት ነው የሚጀምረው። ንጉስ ብሆን በሰይፍ ነበር መቀጣጫ የማረግህ። አያትህ ስለሆንኩ ግን በምክር መሬሃለሁ። እሺ ተረቱ አልቆ እሺ ትላላችሁ እንዴ? አይ እንዲህ እንደናንተ ተረት ተነግሯቸው አልቆም እሺ የሚሉ ልጆች ነበሩ ብሎ ተረቱን ሊቀጥል ነው አያቴ። በእናታችሁ ተረቱን እንዳይቀጥል ጸልዩልኝ።